ለዘላለም ስሙ ይባረክ። እጆቻችሁን አንሱና እግዚአብሔርን ትንሽ አመስግኑት። ሃሌሉያ። በአንተ ደስ ይለኛል በሉት ጌታ። ሃሌሉያ። ሃሌሉያ። አሜን፣ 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 አሜን። Worship Him. ሃሌሉያ። ጨለማው ተገፎ ብሩህ ቀን ወጣልኝ፣ ጌታዬ ሐዘኔን ገፈፍ አረገልኝ፣ ገፈፍ አረገልኝ። ጨለማው ተገፎ ብሩህ ቀን ወጣልኝ፣ ጌታዬ ሐዘኔን ገፈፍ አረገልኝ፣ ገፈፍ አረገልኝ። ሌላ ሌላማ ሌላ ነገር የለኝም በውስጤ፣ ሁሌ በማለዳ ሁሌ ለኔ ድንቅ ነህ ኢየሱሴ። ሌላ ሌላማ ሌላ ነገር የለኝም በውስጤ፣ ሁሌ በማለዳ ሁሌ ለኔ ድንቅ ነህ ኢየሱሴ። ሃሌሉያ። ጸጋ በዝቶ ታስቤያለሁ፣ ዘመን መጥቶ ታስቤያለሁ። አሜን አሜን። ምሕረት በእኔ ጸንታ አቆመች። ክበር ጌታ፣ ክበር ጌታ፣ ሃሌሉያ። ክበር ጌታ፣ ክበር ጌታ፣ ክበር ጌታ። ጸጋ በዝቶ ከብሬያለሁ፣ ዘመን መጥቶ አስቤያለሁ፣ ምሕረት በእኔ ጸንታ አቆመች። ክበር ጌታ፣ ሃሌሉያ። ክበር ጌታ፣ ክበር ጌታ፣ ክበር ጌታ፣ ክበር ጌታ። አምልኩት እስቲ ጌታ። ሃሌሉያ። ያዳነን በቅዱስም አጠራር የጠራን ስሙ ለዘላለም ይቀደስ። በመንግስቱ እንድንገኝ ያደረገ ጌታ ስሙ ይባረክ። ሃሌሉያ። ጨለማው ተገፎ ብሩህ ቀን ወጣልኝ፣ ጌታዬ ሐዘኔን ገፈፍ አረገልኝ፣ ገፈፍ አረገልኝ። ጨለማው ተገፎ ብሩህ ቀን ወጣልኝ፣ ጌታዬ ሐዘኔን ገፈፍ አረገልኝ፣ ገፈፍ አረገልኝ። ሌላ ሌላ የለኝም በውስጤ።
ክበር ጌታ፣ ክበር ጌታ፣ ክበር ጌታ፣ ክበር ጌታ።
በክርስቶስ ኢየሱስ አምነው የዳኑ ሰዎች በክርስቶስ ኢየሱስ አምነው ከዳኑ በኋላ ወደ እግዚአብሔር መንግስት ነው የሚመጡት። የአድራሻ ለውጥ እንጂ የሃይማኖት ለውጥ አይደለም የሚካሄደው። የማንነት ለውጥ እንጂ የጠባይ ማረሚያ አይደለም የሚካሄደው። ልክ ከዚህ ከጨለማው ዓለም ወደሚደነቀው ዓለም ወደ ቤተ ክርስቲያን ሰዎች ከመጡ በኋላ በቤተ ክርስቲያን ውስጥ የመጀመሪያው ቤተ ክርስቲያን የምትባለውን ነገር ራሷን ሰዎች በትክክል በቅጡ የሚረዷት አይመስለኝም። እኔ ለምን ያላችሁ እንደሆነ ቤተ ክርስቲያን ብዙ ሰዎች ቤተ ክርስቲያን ብለው ሲናገሩ ሳይ ቤተ ክርስቲያን የሚሉት ይሄን ቤቱን፣ ጣራውን፣ ግድግዳውን፣ ቤተ ክርስቲያን የሚሉት ቤተ ክርስቲያን የሚያገለግሉ የሚመሩ ሰዎች፣ እነዚህ ሁሉ ቤተ ክርስቲያን አይደሉም። ቤተ ክርስቲያን የምትባለው ነገር በክርስቶስ ኢየሱስ አምነው የዳኑ ሰዎች ኤክሌሲያ፣ ለአንድ ለተለየ ዓላማ ከዓለም ተጠርተው የወጡ ሰዎች ስብስብ ማለት ነው። ስለዚህ ቤተ ክርስቲያን purpose አላት። Purpose ያላቸው ሰዎች ስብስብ እንጂ የጴንጤ ሃይማኖት ስብስብ አይደለም። ቤተ ክርስቲያን የሚባለው totally different ነው። Purpose ያላቸው ሰዎች ስብስብ፣ ለአንድ ለተወሰነ ጉዳይ፣ ለአንድ ለተወሰነ ዓላማ ተጠርተው የወጡ ሰዎች ስብስብ ማለት ነው። ስለዚህ በእነዚህ ማህበረሰብ መካከል እንዴት እንደምንኖር ካላወቅን ችግር ይሆናል። አንድ ሁለተኛው፣ በእነዚህ ማህበረሰብ መካከል ድሮ በጌታ ሳንሆን በፊት በነበረን አስተሳሰብ፣ በነበረን ብልጥነት፣ በነበረን ባህሪ፣ በነበረን ምናምን እዚህ ለመኖር ስንሞክር ችግር ውስጥ እንወድቃለን። ሌላ ዓለም ነው ይሄ። ሌላ ዓለም ነው ይሄ። በፍጹም አይገናኝም። ስለዚህ ጳውሎስ በቤተ ክርስቲያን ስለመኖር የተናገረውን መሰረታዊ ነገር ዛሬ ለመግቢያ የሚሆነንን ሀሳብ፣ በጣም አጭር የሆነ ሀሳብ እነግራችኋለሁ። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 14። ወደ አንተ ቶሎ ለመምጣት ተስፋ ባደርግም ይህንን ትእዛዝ እጽፍልሃለሁ። ወደ አንተ ለመምጣት ቶሎ ፈጥኜ ወደ አንተ ለመምጣት ተስፋ አርጌያለሁኝ። እስር ላይ ስለነበረ ጭላንጭል ነገር ያለ ስለሚመስለው ከተለቀቅኩ ወዲያው ነው የምመጣው ወደ አንተ። ግን ብዘገይ፣ ምናልባት መድረስ ባልችል፣ መዘግየት የሌለበት ቁልፍ ጉዳይ አለ። አንተም ልታቀው የኤፌሶንም ቤተ ክርስቲያን ልታውቀው የሚገባ ቁልፍ ጉዳይ አለ። ምንድን ነው እሱ? ተመልከቱ። ወደ አንተ ቶሎ ለመምጣት ተስፋ ባደርግም ይህንን ትእዛዝ እጽፍልሃለሁ። ይህንም የምጽፍልህ ብዘገይ እንኳን፣ በሆነ ምክንያት የዘገየሁ እንደሆነ፣ በሆነ ምክንያት ያልደረስኩ እንደሆነ፣ ከኔ ጋር አብሮ መዘግየት የሌለበት እውቀት አለ፣ ጉዳይ አለ። ብዘገይ እንኳ ሰዎች በእግዚአብሔር ቤት እንዴት መኖር እንዳለባቸው፣ በማን ቤት? በእግዚአብሔር ቤት። ሰዎች በእግዚአብሔር ቤት እንዴት መኖር እንዳለባቸው እንድታውቅ ነው። ቤቱም የሕያው እግዚአብሔር ቤተ ክርስቲያን፣ ይኸውም የእውነት አምድና መሰረት፣ የእውነተኛ መንፈሳዊ ሕይወት ምስጢር ያለ ጥርጥር ታላቅ ነው። እርሱ በሥጋ ተገለጠ፣ በመንፈስ ጸደቀ፣ በመላእክት ታየ፣ በአሕዛብ ዘንድ ተሰበከ፣ በዓለም ባሉት ታመነ፣ በክብር አረገ ብሎ የእግዚአብሔር ቃል ይናገራል። አሜን አሜን። በቤተ ክርስቲያን ውስጥ፣ በእግዚአብሔር ማደሪያ ቤት ውስጥ እንዴት ነው እሱ መኖር ያለባቸው ሰዎች? ይሄ ጳውሎ ማን ነው? ጢሞቴዎስ፣ ይሄ መልእክት የደረሰው ሰው ጢሞቴዎስ ምዕራፍ 1 ስታነቡ እንደምታገኙ፣ በነገራችሁ ላይ ይሄ የጢሞቴዎስ መጽሐፍ የተጻፈበት ምክንያት ይሄ ነው። ከዚህ ውጭ ሊተረጎም አይችልም። እሱ ነው ያለው፣ የምጽፈው በዚህ ምክንያት ነው ብሎ ነው የጻፈው። ስለዚህ የምናጠናቸውን ጥናቶች በሙሉ ከምዕራፍ 1 ጀምሮ የሚቀጥለው ሳምንት ጀምሮ እናያለን። ብዙ ርዕሰ ጉዳዮች ተነስተዋል። ዛሬ መጨረሻ ላይ ጠቅለል ጠቅለል አድርጌ እነግራችኋለሁ እነሱን፣ ከዛ በዝርዝር እናያቸዋለን። የተነሱ ነገሮች አሉ። ጳውሎስ ማነው ጢሞቴዎስ እዛ ጳውሎስ እዛ በኤፌሶን ቤተክርስቲያን ትቶት ሄዶ ነበረ። ያችን የኤፌሶንን ቤተክርስቲያን ትንሽ እንድናያት ፈልጋለሁኝ። ራእይ መጽሐፍ ምዕራፍ 3 ላይ እንሂድና ከዛ ወደዚህ እመለሳለሁኝ። ኤፌሶን መጽሐፍ ማነው ራእይ መጽሐፍ የዚህ መልእክት ተደራሲ የነበረችው የኤፌሶን ቤተ ክርስቲያን። ራእይ መጽሐፍ ምዕራፍ 2 ቁጥር 1፣ በኤፌሶን ላለው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍለት። በኤፌሶን ላለው መልአክ እንዲህ ብለህ ጻፍ። ሰባቱን ከዋክብት በቀኝ እጁ የያዘው በሰባቱ የወርቅ መቅረዞች መካከል የሚመላለሰው እንዲህ ይላል፣ ስራህንና ጥረትህን ትዕግስትህን አውቃለሁ። ክፉዎችንም ችላ ብለህ እንዳላለፍካቸው ሐዋርያት ሳይሆኑ ሐዋርያት ነን የሚሉትንም መርምረህ ሐሰተኞች ሆነው እንዳገኘሃቸው አውቃለሁ። ደግሞም በትዕግስት መጽናትህን ስለ ስሜም መከራ መቀበልህን አውቃለሁ። በዚህ ሁሉ አልታከትክም ብሎ የኤፌሶንን ቤተ ክርስቲያን positive ወይም quality ነገር ይናገራል። ምንድን ምንድን የነበራት ነገር ያላችሁ እንደው የሚናገረው ጌታ ኢየሱስ ነው። ሐሰተኛ አስተምሮ ወይም የሐሰት ትምህርትን በጣም አድርገው ይቃወሙ ነበር። በኤፌሶን ቤተ ክርስቲያን ውስጥ የስህተት ትምህርት ቦታ አያገኝም ነበር። እሱ ብቻ አይደለም፣ ሐሰተኛ ሐዋርያትም እንኳን በዚያ ስፍራ አልነበራቸውም። በብርቱ ይቃወሙ ነበረ የኤፌሶን ቅዱሳን። ይሄ ብቻ አይደለም፣ ስራህንም አውቃለሁ ይላል። የሚሰሩት ስራ በዝርዝር ባይታወቅም ግን አምላካቸውን እግዚአብሔርን ከማገልገል አንጻር በእግዚአብሔር ዘንድ እውቅና ያለው ጌታ ኢየሱስ የሚመሰክርለት ስራ ይሰሩ እንደነበር መጽሐፉ ይናገራል። ይሄ ብቻ አይደለም፣ መከራ በላያቸው ላይ መጥቷል። ምናልባትም እነዚህን የሐሰት አስተማሪዎችና የሐሰት ትምህርት ስለተቃወሙ በላያቸው ላይ የመጣ ችግር ሊሆን ይችላል እና በላያቸው ላይ እያለፈ ያለ መከራ አለ። ይሄንን መከራ ደግሞ ተቋቁመው በጽናት ቆመዋል። በጣም መንፈሳዊያን ሰዎች ናቸው። በጣም መንፈሳዊያን ሰዎች ናቸው። ግን ተመልከቱ ቁጥር 4፣ ይሁን እንጂ የምነቅፍብህ ነገር አለኝ። ይሁን እንጂ የምነቅፍብህ ነገር አለኝ፣ ይኸውም የቀድሞውን ፍቅርህን ትተሃል። እንግዲህ ከየት እንደወደቅህ አስብ፣ ንስሐ ገብተህ ቀድሞ ታደርገው የነበረውን ነገር አድርግ። ንስሐ ካልገባህ መጥቼ መቅረዝህን ከቦታው እወስዳለሁ። የጢሞቴዎስ መጽሐፍ የዚህ መልእክት ተደራሲ ለሆነችው ለኤፌሶን ቤተክርስቲያን ነው የመጣው። በጣም የሚገርም positive ብዙ ነገር ታያላችሁ ያላት፣ ግን warning ሲሰጣት ታያላችሁ። የቀደመውን ፍቅርህን ትተሃል። ይሄ የቀደመው ፍቅርህ የሚለው በሁለት መንገድ ነው የሚተረጎመው። አንደኛው ለጌታ የነበራቸው ፍቅር፣ ለካ ለጌታ ፍቅር ሳይኖረው ነው ሰው ይህን ሁሉ ነገር የሚያደርገው። አዎ፣ ለጌታ የነበራቸው ፍቅር አክትሞ ነበር። ትናንት ለመምህራን ጉባኤ አንድ ቃል ሳካፍላቸው ነበረ። ጌታ ኢየሱስ ጴጥሮስን እንደዚህ ብሎ ነገረው፣ ትወደኛለህ ወይ ብሎ ጠየቀው። አዎ ሲለው በተለያየ ደረጃ ያለ አገልግሎት ሰጠው። ለምንድን ነው ይሄ ሆነ ያላችሁ እንደሆነ አንዳንድ ጊዜ አገልግሎቱን ስለምንወድ ነው የምናገለግለው። ግን የአገልግሎት መነሻ ጌታን መውደድ ነው። አገልግሎቱን ስለምንወድ ማገልገልና ጌታን ስለምንወድ ማገልገል የተለያዩ ነገሮች ናቸው። እና እነዚህ የኤፌሶን ቤተ ክርስቲያን አማኞች ለጌታ ያላቸው የቀድሞ ፍቅር ቀዝቅዟል። ለጌታ ያላቸው ፍቅር ከቀዘቀዘ ደግሞ የእርስ በርስ ፍቅራቸው ቢቀዘቅዝ አያስገርምም። እርስ በርስ ፍቅራቸው ደግሞ ቢቀዘቅዝ ምንም አያስገርምም። ስለዚህ ይሄ ሆኗል በመካከላቸው። በጣም የሚገርመው በእግዚአብሔር ማደሪያ ቤት ውስጥ እንዴት መኖር እንዳለባቸው ጢሞቴዎስ ሲጽፍ አደጋ ላይ ስለነበሩ ነው። በጣም ትልቅ አደጋ ላይ። ምን አይነት አደጋ ያላችሁኝ እንደሆነ እንዲህ ብሎ ይናገራል። ፈጥነህ ንስሐ ገብተህ የማታስተካክል ከሆነ መቅረዝህን ከስፍራው ምን አደርግብሃለሁ? አነሳው። ምን ማለት ነው? ራእይ መጽሐፍ ምዕራፍ 1ን ስታጠኑ በሰባቱ የወርቅ መቅረዞች መካከል ሲመላለስ አየሁት። እነዚህ ሰባቱ መቅረዞች ሰባቱ ምኖች ናቸው? አብያተ ክርስቲያናት። ታዲያ ምንድን ነው እሱ መቅረዝን እወስዳለሁ ማለት? እንደ church recognize አላረግህም። መሰብሰብ ይቻላል፣ ይቻላል። ገንዘብ ማዋጣት ይቻላል፣ ይቻላል። ህንፃ መግዛት ይቻላል፣ ይቻላል። ማገልገል ጌታ ምንትስ ምናምን ማለት ይቻላል። ነገር ግን ጌታ እንደ church recognize አያረጋትም። Very serious። አንጾኪያ ማሰብ አለባት። አሁን ዝም ብዬ አይደለም የማስተምረው ይህን ትምህርት፣ በእግዚአብሔር ፊት ጸልዬ ነው የማስተምረው ይህን ትምህርት። ስለዚህ በጣም serious፣ we don't have option።
ወይ በእግዚአብሔር ቃል መሰረት ሄደን ራሳችንን ማዳን ነው፣ ወይ አይናችንን ጨፍነን መጥፋት ነው። ስለዚህ መታለል የለብንም። መዝሙሩ ስላለ፣ ስብከቱ ስላለ፣ ትምህርቱ ስላለ ምናምን ምናምን፣ no። As a church እሱ recognize ያደርገናል ወይ? እወስደዋለሁ። ንስሐ ካልገባ፣ ካልተመለስ። ንስሐ ማለት ተንበርክኮ ማነብነብ ማለት አይደለም፣ ወይም ማልቀስ አይደለም። ወደ origin መመለስ ማለት ነው። የአስተሳሰብ ለውጥ፣ የተግባር ለውጥ፣ የአኗኗር ለውጥ ማድረግ ማለት ነው። አደጋ ላይ ነው ያለችው ይቺ ኤፌሶን ቤተክርስቲያን። ስለዚህ ለዚህ ነው ጳውሎስ ምናልባት ብዘገይ እንኳን እኔ ጋር መዘግየት የለበትም መልእክቱ። ለምን? On danger ነው ያላችሁት። ስለዚህ ቶሎ ደርሶ ይሄ መልእክት አንተ ማስተማር አለብህ፣ እንዴት መኖር እንዳለባቸው መስተካከል ያለበት ጉዳይ አለ ብሎ ነው የጻፈለት። ምንድን ነው እሱ የእግዚአብሔር ቤት? ወደ አንደኛ ጢሞቴዎስ ምዕራፍ 3 እንመለስ። ይህን ያህል ትኩረት የተሰጠው፣ ይህን ያህል አክብሮት የተሰጠው የእግዚአብሔር ቤት ምንድን ነው እሱ? አንዳንድ ጊዜ ቤተ ክርስቲያንን disrespect እናደርጋታለን። ቤተ ክርስቲያንን disrespect ማድረግ ማለት ወንድምህን፣ አጠገብ ያለው ወንድምህን እህትህን disrespect ማድረግ ማለት ነው። ሌላ ታሪክ የለውም። የቤተ ክርስቲያን ሽማግሌ መሆን የለበትም ሰውየው የግድ አንተ respect እንድታደርገው፣ ወይ ፓስተር መሆን የለበትም አንተ respect እንድታደርገው በጭራሽ። ስለዚህ ማወራው አሁን እዚህ እየተወራ ያለው እሱ ነው። ምንድነው እሱ? ይሄ ቤተ ክርስቲያን የሚባለው ነገር ምንድነው እሱ? በግልጽ ጳውሎስ እዚህ እንደዚህ ብሎ ተናግሯል። ስለ ቤተ ክርስቲያን ሲናገር ይሄን ያህል አትኩሮት ስለሚያሻው ቤተ ክርስቲያን ስለተባለ ነገር ቁጥር 15፣ ይሄን የምጽፍልህ ብዘገይ እንኳ ሰዎች በእግዚአብሔር ቤት እንዴት መኖር እንዳለ። በማን ቤት? በእግዚአብሔር ቤት። ምን ማለት ነው የእግዚአብሔር ቤት ማለት? የእግዚአብሔር ሀልወት በሚገኝበት ማህበረሰብ መካከል ማለት ነው። ይሄ ጉባኤ የቀበሌ ጉባኤ አይደለም። ይሄ ጉባኤ የእድር ጉባኤ አይደለም። ጌታ ኢየሱስ እንዲህ ብሎ ተናግሯል። በስሜ ሁለት ወይም ሶስት በምትሰበሰቡበት ስፍራ እኔ በዚያ እገኛለሁ ብሏል ጌታ ኢየሱስ። ስለዚህ እዚህ ጉባኤ ውስጥ ጌታ ኢየሱስ አለ። አሜን አሜን። የዚህ ጉባኤ ምክንያቱ የእግዚአብሔር ሀልወት፣ የእግዚአብሔር መገኘት ነው። ስለዚህ እዚህ ጉባኤ ውስጥ ስንገባ ከ attitude ኣችን ጀምሮ ጤነኛ መሆን አለብን። በጣም አሁን silly silly የሚመስሉ ነገሮች ነው የምነግራችሁ። አንዳንዶቻችን ጉባኤ ውስጥ ቁጭ ብለን ስልክ ልናወራ የምንፈልግ ሰዎች አለን። አንዳንዶቻችን የተቀመጠው ምንም አይመስለንም በጉባኤው መሀል የፈለግነውን ነገር ስናደርግ። This is wrong። ይሄ የእግዚአብሔር መገኘት ያለበት ቦታ ነው። ልብ ብላችሁ ስሙ። አንድ የሀገር መሪ እዚህ ጉባኤ ውስጥ ተገኝቶ እዚህ ፊት ወንበር ቢቀመጥ እዚህ ቤት ያለን ሰዎች ከአገባባችን ከእርምጃችን ጀምሮ እንደዚህ እንደዚህ እያልን ነው የምንመጣው። የነገስታት ንጉስ፣ የጌቶቹ ጌታ፣ መጽሐፉን የወሰደ፣ ማህተሙን የፈታ የአብ ልጅ ኢየሱስ በዚህ ጉባኤ አለ። ስለዚህ ወደዚህ ጉባኤ ስንገኝ፣ የጌታ መገኘት ባለበት ቦታ ስንሆን፣ ይሄ ጌታ በሚገኝበት ጉባኤ ውስጥ፣ በእግዚአብሔር ሀልወት ውስጥ፣ በእግዚአብሔር መገኘት ውስጥ ስርዓት አልበኛ ሆኖ መገኘት ሰዎችን ሳይሆን የጉባኤውን ሰብሳቢ መናቅ ነው። እሱን disrespect ማድረግ ነው። ሰዎች ሰዎችን disrespect ማድረግ የሚጀምሩት መቼ ነው ካላችሁ፣ ጥላቻ ውስጣቸው ሲገባ። የምትወዱትን ሰው disrespect አታረጉት። ጥላቻ ሲጠናወት፣ ጥላቻ ውስጥ ሲገባ፣ ውስጥ ጥላቻ ሲገባ ሰው disrespect ማድረግ ጀምራላችሁ። አደገኛ ነገር ነው። ያንን የቀደመውን ፍቅርህን ትተሃል። የእግዚአብሔር ጉባኤ እንደ ተራ ነገር ሲታየን፣ የእግዚአብሔር ጉባኤ በጣም የሚገርመው በጣም silly silly ነገር ነው ላነቃችሁ ፈልጌ የማነሳላችሁ። ለምሳሌ በ3 ሰዓት ተኩል ፕሮግራም እንጀምራለን ተብሎ 4 ሰዓት ላይ መጥቶ ዛና ምናምን ብሎ እንደዚህ ብሎ መግባት፣ this is wrong። ዋይት ሃውስ ብትጠራ አታረገውም ይሄንን። 3 ሰዓት ተኩል ከተባለ 3 ሰዓት ላይ ነው ሰልፍ የምትይዘው ሄደህ። ይሄ የእግዚአብሔር ጉባኤ ነው። እግዚአብሔር የሚገኝበት፣ very serious።
በጣም ብዙ ሰዎች ለምንድን ነው የማልባረከው? ለምንድን ጌታን disrespect አድርገህ እንዴት ነው የምትባረከው? ዘመዶቼ፣ አንዳንዱ በህይወታችን ውስጥ ያለ ነገር፣ አንዳንዱ በህይወታችን ተጸልዮ ዘይት ተቀብተን ትንቢት ሰምተን ያልሄደ ነገር ችግሩ ምንድን ነው ካላችሁ ከእግዚአብሔር ጋር ያለ ግንኙነት ስላልተስተካከለ። Serious ነው። በዚህ በእግዚአብሔር ቤት ውስጥ፣ በዚህ በእግዚአብሔር ጉባኤ ውስጥ፣ የእግዚአብሔር ሀልወት ባለበት ቤት ውስጥ ሰዎች እንዴት መኖር እንዳለባቸው ማወቅ አለባቸው። ይህንን ጉዳይ ጽፍልሃለሁ ይለዋል። እንዴት መኖር አለባቸው? የሚቀጥሉት ጊዜያቶች ውስጥ በዝርዝር አነሳለሁ። ግን የእግዚአብሔር ቤት የሚባለው የእግዚአብሔር ሕልውና ያለበት፣ የእግዚአብሔር መገኘት ያለበት የእግዚአብሔር ሕዝብ ስብስብ ነው። በጣም serious ነው። ሁለተኛው የእግዚአብሔር ሉዓላዊነት፣ very remarkable፣ የእግዚአብሔር የበላይነትና ሉዓላዊነት የተረጋገጠበት የህይወት ስርዓት የሚንቀሳቀስበት ጉባኤ ማለት ነው። ቤተ ክርስቲያን በሁለት ነገሮች ላይ serious መሆን አለባት፣ ማወቅ አለባት። Especially እኔ የማገለግለው ህዝብ ላገለግለው የምችለው በሁለት ነገሮች ከተስማማ ብቻ ነው። አንድ፣ በእግዚአብሔር ሉዓላዊነትና የበላይነት። የእግዚአብሔርን ሉዓላዊነት ጥያቄ ውስጥ የሚያስገባ ነገር ሲመጣ ይቆማል አገልግሎቱ፣ ይቆማል አገልግሎቱ። ለምን ያላችሁ እንደሆነ እግዚአብሔር የሁሉ የበላይ ነው። እግዚአብሔር ሉዓላዊ ነው። ከፈለገ ይሰጣል፣ ከፈለገ ይነሳል፣ ከፈለገ ይገላል፣ ከፈለገ ያኖራል፣ ከፈለገ ያድናል፣ ካልፈለገ ማንም ሰው እግዚአብሔርን question ሊያደርገው እዚህ አይችልም። እግዚአብሔርን question የሚያደርግ የድህረ ዘመናዊነት አስተሳሰብ ይዛችሁ ክርስቲያን ልትሆኑ አትችሉም። የእግዚአብሔር ቤት የሚባለው የእግዚአብሔር ሉዓላዊነት የተረጋገጠበት፣ የእግዚአብሔር የበላይነት የተረጋገጠበት፣ እግዚአብሔር አለ በቃ አለ፣ በቃ አለ። እግዚአብሔር ተናገረ በቃ፣ ምንም ማሻሻያ የለው፣ ምንም የሚደረግ ነገር የለም። የእግዚአብሔር ሉዓላዊነት የተረጋገጠበት። ሁለተኛው ነገር እግዚአብሔር ሉዓላዊነቱን የገለጠበት ይሄ ክቡር ቃል፣ ከዚህ ቃል ላይ ትንሽ ነገር ዝንፍ ካለ በቃ አለቀ። የፈለገው ነገር አይ ቢልም እንዲህ የሚባል ነገር የለም። መጽሐፉ ለሚለው ለዚህ እውነት submit ማድረግ የእግዚአብሔር ቤት ነው። ይመቸኛል አይመቸኝም፣ እነንትና እንዲህ አድርገው ነበር፣ እነንትና በዚህ ወቅት የራሳቸው ጉዳይ ነው። አሁን እዚህ ጥያቄው ለዚህ የእግዚአብሔር ቃል submit ነው። በቃ ይሄ ነው ክርስትና። የእግዚአብሔር ሉዓላዊነት፣ የእግዚአብሔር ቃል ስልጣን። ይሄ ዘመን ቤተ ክርስቲያን በእግዚአብሔር ቃል ላይ እየቀለደች ያለበት ጊዜ ነው። ቤተ ክርስቲያን በእግዚአብሔር ቃል ላይ፣ የእግዚአብሔር ቃል ሲዋረድ who cares የሚል አስተሳሰብ ያለው ሰው ሊሆን አይችልም፣ ሊሆን አይችልም። ይሄ ቃል የመጀመሪያ፣ ለዚህ ቃል ስልጣን መገዛት ግድ ነው። የእግዚአብሔር ቤት ነው። የእግዚአብሔር የበላይነት፣ የእግዚአብሔር ስልጣን፣ የቃሉ የበላይነት ብቻ የተረጋገጠበት፣ የማንም ስጋ ለባሽ የበላይነት የማይታይበት፣ የማንም ስጋ ለባሽ የበላይነት የማይረጋገጥበት የእግዚአብሔር ቤት። እዚህ ውስጥ ሰዎች እንዴት መኖር እንዳለባቸው እንዲያውቁ እጽፍልሃለሁ። ለምን? የሁሉ የበላይ ከሆነው ጌታ ጋር እንዳይጋጩ፣ እንዳይጋጩ። ይሄ የእግዚአብሔር ቤት የተባለው ምንድን ነው ሲያላችሁ እንደሆነ የእውነት አምድና መሰረት የሆነ የሕያው እግዚአብሔር መገለጥ የሚታይበት የእግዚአብሔር ቤት ምን ማለት ነው? እሱ ቤቱም ይላል የእውነት አምድና መሰረት ነው ይላል። እስኪ አንዴ አሜን በሉ። አይገርማችሁም? ቤተ ክርስቲያን በምድር ላይ የእውነት ቱንቢ ናት። ገብቷችኋል? የእውነት ቱንቢ ምን ማለት ነው? የእውነት መለኪያ። እውነት የሚለካ ከሆነ በቤተ ክርስቲያን መልእክት ነው የሚለካው። እውነት የሚረጋገጥ ከሆነ በቤተ ክርስቲያን መልእክት፣ በቤተ ክርስቲያን ውስጥ ባለው አምላክ፣ በቤተ ክርስቲያን የቤተ ክርስቲያን ጌታ፣ የቤተ ክርስቲያን ራስ በሆነው ጌታ ነው የሚለካው። ለምን? እኔ ምንድን ነኝ አለ? እውነት።
እውነት፣ እውነት። ያ እውነት የት ነው የሚገለጠው? እዚህ እኛ በምንኖረው የህይወት ስርዓት። ወንድና ወንድ መጋባታቸው ልክ አይደለም ሲባል ንግግር ብቻ አይደለም። ቤተ ክርስቲያን ልክ አለመሆኑን አንድ ሰውዬና አንድ ሴትዮ ተጋብተው በዛ ህይወት ይኖራሉ። የፈለገው ፍልስፍና ቢመጣ ይሄ አይሻርም። እውነት ሲለካ፣ ትክክል ሲለካ በዚህ ነው የሚለካው። ለምን ያላችሁ እንደሆነ ሰዎች በፍልስፍና ብዙ ነገር እያሉ ነው። ስለነካው፣ አፌ ስለነካው በዚሁ ልሂድበት። ለምሳሌ የመጽሐፍ ቅዱስ አዋቂ የሆኑ ሰዎች እንኳን ሳይቀሩ አንድ ሰውዬና አንድ ሰውዬን ጋብቻ ለማጽደቅ፣ የአንድ ሴትዮና አንድ ሴትዮን ጋብቻ ለማጽደቅ አዳም እኮ ሲፈጠር ወንድም ሴትም ነበረ ማለት ጀምረዋል። ስለዚህ ሰውየው ወንድነቱና ሴትነቱ የሚረጋገጠው በኦርጋኑ ሳይሆን ውስጡ በሚሰማው ስሜት ነው። ገብቷችኋል? እንትናነት ማን ነው ማማ ተናኘነት የተሰማው እንደሆነ በቃ ማማ ተናኘ ነው። ገብቷችኋል? ወይ እትዬ ትንቧለልነት የተሰማው እንደሆነ በቃ እሱ ነው ሰውየው፣ አታስቸግሩት። No እንላለን እኛ። የፈለገው ነገር ይሰማው። ሰውየው ጋሻ አለሙ ሆኖ እትዬ ትንቧለልነት ሲሰማው እጅ እንጭንበታለን። ምን እንዲሆን? እትዬ ትንቧለል ከውስጡ ጮኻ እንድትወጣ። ስለዚህ እውነት ይሄ ነው። እዚህ it's okay፣ ምንም አንናገራቸውም። No, no, no። ፊት ለፊት ነው የምንላተመው። Wrong ነው የምንለው። የእውነት መለኪያ ምንድን ነው? እሱ ይኸው ተጽፏል። በቃ የእውነት አምድ፣ የእውነት ልክ በቤተ ክርስቲያን የሚታየው። ቤተ ክርስቲያን ወንድና ወንድ ካጋባችስ እውነት ኬት ይመጣል? ቤተ ክርስቲያን ሴትና ሴት ካጋባችስ ጽድቅ ኬት ይመጣል? ቤተ ክርስቲያን ነፍሰ ገዳይ ከሆነች ጽድቅ ኬት ይመጣል? ቤተ ክርስቲያን ውሸታም ከሆነች ጽድቅ ኬት ይመጣል? የእውነት አምድና እውነት የሚታይበት፣ እውነትና ጽድቅ ሲታዩ ማን ይታያል? እግዚአብሔር። ኧረ አሜን። የእግዚአብሔር ቤት እዚህ ውስጥ ሰዎች እንዴት እንደሚኖሩ እንዲያውቁ እጽፍልሃለሁ እንድትነግራቸው ይላል። አጠገባችሁ ላለው ሰው የመጣህበት ቦታ በሉት፣ ንገሩት፣ ንገሩት፣ የመጣህበት ቦታ በሉት፣ በጣም በጣም በሉት፣ serious ቦታ ነው። አንዳንድ ቦታዎች አሉ ታውቃላችሁ፣ እነዚህ ኬሚካል ምናምን የሚመረትባቸው፣ ኤሌክትሪክ ምናምን ኃይል የሚመነጭባቸው ቦታዎች አሉ። እነዛ ቦታዎች ላይ ሻፐርስ እንደምትገቡት አትገቡም። ወይም ማን ነው ስሙ አምጡ ላይ አንዱ አንዱ ጋር ገቡ ገባ ብላችሁ እንደምትወጡት አይደለም። ገና ወደዛ ለመሄድ ስታስቡ ቦታው በጣም ብዙ ስርዓት ስላለ፣ ብዙ ጥንቃቄ፣ ብዙ አደጋ እዛ ስላለ ገና ሳትሄዱ በፊት ተመዝግባችሁ ተፈቅዶላችሁ ምናምን። እኛ በደም ተፈቅዶልን በክርስቶስ ያድናል ኢየሱስ፣ በሱ የመስቀል ስራ ፈቃድ ስላገኘን ነው የተሰበሰብነው እንጂ የሆነ የምንጠጣው ጥዋ ስላለን አልተሰበሰብንም። እዚህ ያድናል ኢየሱስ። ይሄ ቦታ ክቡር ቦታ ነው። ይሄ ህዝብ የከበረ ህዝብ ነው። ይሄንን ህዝብ ማወክ ያስመታል፣ አደጋ አለው። ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ ያለው ራሱ እኮ ነው። አፈርሰዋለሁ አለ። በቃ ማንም ሳይነካው ራሱ እግዚአብሔር። ስለዚህ እንደዚህ አይነት ቦታዎች ላይ ስትሄዱ ጥሩ ልብስ ቂቅ ብላችሁ ሄዳችሁ፣ ጥሩ ሱፍ ለብሳችሁ ሄዳችሁ በእሱ አትጎበኙም። ምንትን ይሰጧችኋል፣ የሆነ የሚደረግ ኮፍያ፣ የሆነ የሚደረግ ልብስ። ከዛ ይህ ሰው እየመራችሁ ምናምን። በቤተ ክርስቲያን ሰው የሚመራን፣ ሰው የሚያገለግለን፣ ሰው የሚያስተምረን እዚህ እንዴት መኖር እንዳለብን እንድናውቅ ነው እንጂ አንዱ የበላይ አንዱ የበታች ስለሆነ አይደለም። ለጨረስ እንደሱ አይደለም። የእግዚአብሔር ቤት በጥንቃቄ የሚኖርበት ስለሆነ። Okay። የቤቱን ስርዓት ማወቅ ለምን ያስፈልገናል? እሱ እንደዚህ በእግዚአብሔር ቤት ውስጥ ስለመኖር ስናስብ የቤቱን ስርዓት ማወቅ ለምን ያስፈልገናል? የመጀመሪያው ምክንያት እግዚአብሔርን መምሰልን ወይም እውነተኛ መንፈሳዊ ሕይወትን መለማመድ እንድንችል ነው። እግዚአብሔርን መምሰል ወይም እውነተኛውን መንፈሳዊ ሕይወት መለማመድ እንድንችል ነው። ልብ ብላችሁ ስሙ። እዚህ ቤት ያልተሰራ ማንነት ሻፐርስ አይሰራም። ሻፐርስ የሚገለጥበት ቦታ ነው። እዚህ ቤት የተሰራው ማንነት ዛሬ ዝም ብሎ ሻፐርስ ነው የሚገባ። ለምን እንደሆነ ዝም ብሎ ስለመጣ anyways፣ እዚህ ቤት ይሰራል። እግዚአብሔርን መምሰል በእውቀት ይሰራል። እግዚአብሔርን መምሰል በጸሎት ይሰራል። እግዚአብሔርን መምሰል እግዚአብሔርን በመፈለግ ይሰራል። እግዚአብሔርን መምሰል በእግዚአብሔር ቃል መገለጥ ይሰራል። ይሄ እግዚአብሔርን መምሰል የት ይገለጣል? ቅድም እንዳልኩ ሻፐርስ ይገለጣል እንጂ እዛ ነው የምኖረው፣ no፣ no፣ እዛ ነው no። እዚህ ያልተሰራው ሰውዬ እዛ እግዚአብሔርን አያሳይም። ከየት አምጥቶ ያሳየዋል? በቤተ ክርስቲያን በስርዓት መኖር ያልቻለ ሰው ስራ ቦታው ላይ በስርዓት አይኖርም በጭራሽ። በቤተ ክርስቲያን የተለወጠ ማንነት የሌለው ሰው ስራ ቦታ ላይ ተለውጦ አታገኙትም። እዚህ አስመስሎ ከሆነ የሚኖረው እዛ እውነተኛ ማንነቱ ይገለጣል። እና ሄዳችሁ ወንድም እንትና ምናምን ስትሉት ሰውየውን ሰዎች እንዴ እሱም እናንተ ቤተ ክርስቲያን ይመጣል እንዴ፣ ክርስቲያን ነው እንዴ ምናምን ይባላል። ገብቷችኋል? እዚህ መሰራት አለበት። ለዚህ ነው በቤቱ እንዴት እንደሚኖር መታወቅ ያለበት። በቤቱ እንዴት እንደምንኖር፣ ምን እንደሚደረግ፣ ምን መሆን እንዳለብን ያወቅን እንደሆነ ማንነታችን ተሰራ። በተሰራው ማንነት እዛ ስንሄድ ልዩነት ይታያል። ምክንያቱም እዛ ያለ ማንነት ያልተሰራ ነው፣ ይሄኛው ማንነት የተሰራ ነው። አንድ ሰው አሜን ይበል እስኪ። በሁለቱ መካከል የሚታይ ልዩነት። አንዳንዴ እኮ ታውቃላችሁ ጌታን በሚያምኑና በማያምኑ ሰዎች መካከል መለየት ያስቸግረናል እኮ አለ። በቃ ግራ ይገባል። እንትና በጌታ ነው ምናምን በቃ ግራ ይገባል። እንዲህ አይነት የህይወት ስርዓት እየኖርን በእኛ ምክንያት ሰዎች ከእግዚአብሔር መንግስት በርግገው እየጠፉ ምን ሆን ይመስላችኋል? ከነዚህ ከታናናሾቹ አንዱን ከሚያሰናክል ይልቅ በአንገቱ ላይ የድንጋይ ወፍጮ ታስሮ ወደ ባህር ምን ቢሆን ነው የሚሻለው? በጣም serious ነው። ሰዎች እዚህ ሊከርሙ የሚችሉት ማንን ካዩ ነው? እግዚአብሔርን። እግዚአብሔርን በማን ካዩት? በእኔና ባንተ፣ በእኔና ባንቺ ካዩት። ሰዎች ወደ ቤተ ክርስቲያን ለመምጣት የሚደፍሩት መቼ ነው? ጌታን ለመከተል የሚደፍሩት መቼ ነው? እግዚአብሔርን ሲያዩት። እግዚአብሔርን ሲያዩት። የእኛን ጥሩ ባህሪ ሲያዩ አይደለም፣ እግዚአብሔርን ሲያዩት፣ እግዚአብሔርን ስንመስል፣ እግዚአብሔርን ስንሸት፣ አቤቱ እግዚአብሔር ሆይ ጠረናችንን ለውጠው። እግዚአብሔርን መሽተት። ለዚህ ነው በቤቱ እንዴት መኖር እንዳለብን ማወቅ አስፈላጊ የሚሆን ዘመዶች። እግዚአብሔርን የመምሰል ምስጢር ያለ ጥርጥር ምንድን ነው ይላል መጽሐፉ፣ በጣም ጥልቅ ነው ብሎ ይናገራል። ታላቅ ነው። እግዚአብሔርን ከመምሰል ጋር የሚለካካ ወይም ከእውነተኛ መንፈሳዊ ሕይወት ጋር የሚለካካ ነው። በጣም ታላቅ ነው እግዚአብሔርን የመምሰል ነገር። በጣም ክቡር ነው እግዚአብሔርን የመምሰል ነገር። እውነተኛ መንፈሳዊ ሕይወትን መኖር በጣም ክቡር ነው። መለኪያ የለውም፣ መተኪያ የለውም። ለምን? ሰዎችን ወደ ዘላለም መንግስት የሚጎትታቸው ስለሆነ፣ ሰዎችን ከገሃነም እሳት የሚጎትታቸው ስለሆነ። እግዚአብሔር በዚህ ህይወት ልክ ይባርከን። አሜን። በጣም በጣም ጠቃሚ ነገር ነው። ይሄንን የቤቱን ስርዓት ማወቅ ያስፈለገበት ሁለተኛው ምክንያት ለምንድን ነው ከተባለ እግዚአብሔር በቤቱ በኩል እንዲገለጥ። ተመልከቱ። ለዚህ ለፍጥረታዊው ዓለም የእግዚአብሔር ቃል ምን እንደሚል እዩ። ቁጥር 16፣ የእውነተኛ መንፈሳዊ ሕይወት ምስጢር ያለ ጥርጥር ታላቅ ነው። እርሱ በስጋ ተገለጠ፣ በመንፈስ ጸደቀ፣ በመላእክት ታየ ይላል። በመንፈሳዊ ዓለም ውስጥ እግዚአብሔርን የመምሰል ጉዳይ already ምን ሆኗል? ታይቷል። በማን በኩል? በክርስቶስ ሰው መሆን በኩል። ይሄ ጠለቅ ያለ ነገር ስለሆነ ረጋ ብዬ ላውራ፣ ስሙ። ክርስቶስ ኢየሱስ ሰው ከመሆኑ በፊት ወይም አምላክ ሰው ከመሆኑ በፊት አምላክ ብቻ በነበረበት ዘመን፣ ፊልጵስዩስ መጽሐፍ ምዕራፍ 2 ቁጥር 5፣ እሱ በእግዚአብሔር መልክ ሲኖር ሳለ በሚባልበት ዘመን እግዚአብሔርን መላእክት ማየት አልቻሉ። ኢሳይያስ መጽሐፍ ምዕራፍ 6 እንደሚነግረን እነዛ እነ ሱራፌል እነ ኪሩቤል የሚባሉ እግዚአብሔርን ለመጋረድ የተፈጠሩ መላእክቶች በሁለት ክንፋቸው ፊታቸውን ምን ያደርጉ ነበር ያለ መጽሐፉ? ይሸፍኑ ነበረ። በሁለት ክንፋቸው እግራቸውን ይሸፍኑ ነበረ። በሁለት ክንፋቸው ይበሩ ነበረ። ሳያዩት እግዚአብሔርን ቅዱስ ብለው ቅድስናውን ያውጁ ነበረ። አሜን በሉ እስኪ። ክርስቶስ ኢየሱስ አምላክ ብቻ የነበረው ጌታ የባሪያ መልክ ሲወስድ፣ ይሄ እግዚአብሔር ቃል ይናገራል። የባሪያን መልክ ሲይዝ፣ ስጋ ሲሆን፣ ስጋ ሲመስል አይደለም፣ ስጋ ሲሆን፣ ስጋ ሆነ እንደተባለ ቃል ስጋ ሲሆን መላእክት አዩት። ማንን? እግዚአብሔርን። አሁን እግዚአብሔር ያልታየው ለማን ነው? እሱ ለዚህ ለፍጥረታዊ ዓለም። እግዚአብሔርን ስላላየ ገና ደህንነት እንሰብከዋለን። እግዚአብሔርን ስላላየ፣ እግዚአብሔር ማን እንደሆነ ስላልገባው ገና ዛፍ ያመልካል፣ ገና ወንዝ ያመልካል፣ ገና ገንዘብ ያመልካል፣ ገና ብዙ ስዕላ ስዕል ያመልካል፣ ገና መዓት ነገር ያመልካል። ለምን? እግዚአብሔር ሊያየው አልቻለም። Okay፣ ታዲያ እግዚአብሔር በየት በኩል ይገለጣል? በቤቱ በኩል። ተመልከቱ የእግዚአብሔር ቃል ምን እንደሚል፣ በመላእክት ታየልና በአሕዛብ ዘንድ ተሰበከ፣ በዓለም ሁሉ ታመነ ብሎ የእግዚአብሔር ቃል ይናገራል። በቤቱ በኩል ለዚህ ዓለም፣ በቤተ ክርስቲያን በኩል ለዚህ ዓለም እግዚአብሔር ይወጣል፣ እግዚአብሔር ይገለጣል። አሁን ክርስቶስ አብን ሊተርክ አይመጣም። አሁን ክርስቶስ የሚመጣው ሊፈርድ ነው። አሁን ክርስቶስ የሚመጣው ቤተ ክርስቲያን ሊወስድ ነው። አሁን የቤተ ክርስቲያን ስራ ምንድን ነው እሱ ከተባለ እግዚአብሔር በእሷ በኩል ራሱን ያወጣል። አሜን። ስለዚህ በእግዚአብሔር ቤት ውስጥ እንዴት መኖር እንዳለብን ማወቅ የሚያስፈልግበት ምክንያት ይሄ ነው። Okay። ስለዚህ በዚህ በእግዚአብሔር ቤት ውስጥ ስንኖር እንዴት እንኖር? የአንደኛ ጢሞቴዎስ መጽሐፍ ምን ጭብጦች ይነግረናል? ከዚህ አንጻር አንድ ሶስት ነገሮች ይነግረናል። አንደኛው ይሄ አሁን ያወራሁትን የህይወት ስርዓት የሚቃወም የኑፋቄ ትምህርት እና መፍትሄው ምን እንደሆነ ይነግረናል። ኑፋቄ ምንድን ነው እሱ? የኑፋቄ ችግር ምንድን ነው እሱ? ምክንያቱም እኛ አሁን ዩቲዩብ ላይ እናግኘው እንጂ ሁሉንም ነገር ምንድን ነው የምናደርገው? ገጭ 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 አድርገን ነው የምንጠጣው ሁሉንም ነገር። ስለዚህ አጥልለን መጠጣት ስላለብን ይሄ የህይወት ስርዓት እንዳይበላሽ እና በዚህ በጢሞቴዎስ መጽሐፍ ውስጥ የተብራራ ዋና ነገር ምንድን ነው እሱ ያላችሁ እንደሆነ፣ ይሄንን የህይወት ስርዓት የሚያበላሽ የኑፋቄ ትምህርት ምን አይነት ነው እሱ? ምን አደጋ ይፈጥራል? እንዴት እናስቆመዋለን? ህይወታችንን እንዳይነካ ምንድን ነው የምናደርገው? አንዱ በዝርዝር የምናየው ነገር ይሆናል። ሌላው የቤተ ክርስቲያን አገልጋዮችና የቤተ ክርስቲያን አገልግሎት ተብራርቷል እዚህ። የቤተ ክርስቲያን አገልጋዮችና የቤተ ክርስቲያን አገልግሎት። የቤተ ክርስቲያን አገልጋይ ምን መምሰል አለበት? ማን ነው እሱ የቤተ ክርስቲያን አገልጋይ? ምንድን ነው እሱ የቤተ ክርስቲያን አገልግሎት? እነዚያ ነገሮች ተብራርተዋል እዚያ። ከሊቅ እስከ ደቂቅ ቤተ ክርስቲያንን ከሚመሩ ሰዎች አንስቶ ታች አሉ እስከሚባሉ፣ በመሰረቱ ታች አይባልም፣ ግን ከላይ ጀምሮ እስከ ታች የህይወት ስርዓታችን ምንድን ነው የሚመስለው? ኃላፊነታችን ምንድን ነው የሚመስለው? ምክንያቱም በእግዚአብሔር ቤት እንዴት እንደምንኖር ነው ማወቅ ያለብን። እሱ ይብራራል። የምናነሳው ሁለተኛው ጭብጥ እሱ ነው የሚሆነው፣ ጢሞቴዎስ መጽሐፍ የሚነግረን። ሶስተኛው ጭብጥ ቤተ ክርስቲያን ልትፈጽማቸው የሚገቡ ኃላፊነቶች ምንድን ናቸው? እንደ ቤተ ክርስቲያን በምድር ላይ ስትኖር፣ በዚህ ስትኖር ቤተ ክርስቲያን ኃላፊነቶች አሉባት። ድሆችን መርዳት፣ ቅድም ዳኒ ሲናገር ሰምታችኋል። መጽሐፍ ስለሚያዘን ነው። ድሆችን መርዳት የግድ የእኛ ወዳጅ መሆን የለባቸውም። ድሆች ለመረዳት እኛ የምናውቃቸው ሰዎች መሆን የለባቸው። ወገንተኝነት በጭራሽ አይሰራም። በዚህ ህይወት ስርዓት ውስጥ የቤተ ክርስቲያንን ኃላፊነት ለመካፈል ወይም ቤተ ክርስቲያን ኃላፊነቷን ስትወጣ የዛ ተጠቃሚ ለመሆን ድሃ ሆኖ መገኘት ብቻ በቂ ነው። የግድ ታሪኩን ማወቅ አያስፈልገውም። Or ሌላ ሰው ማወቅ አያስፈልገውም። ምንድን ነው ኃላፊነታቸው? እነዚህ ነገሮች አሉ፣ የሚነሱ ነገሮች አሉ። በቤተ ክርስቲያን ውስጥ አንዱን ነው ያነሳሁት። ምንድን ነው ቤተ ክርስቲያን ማድረግ ያለባት ነገር? ለመንግስታት ቤተ ክርስቲያን ያለባት ኃላፊነት ምንድን ነው እሱ? ለመንግስታት ቤተ ክርስቲያን ያለባት ኃላፊነት ምንድን ነው እሱ? ምን መስራት አለባት? እንደ ቤተ ክርስቲያን ምንድን ነው ስራዋ? አመፅ ማካሄድ ነው ስራዋ ወይስ ሌላ ነገር ነው ስራዋ? ይብራራል ይሄ ሁሉ በእግዚአብሔር ቃል ውስጥ። ልክ እንደ ክርስቲያን በእግዚአብሔር ቤት ውስጥ በዚህ ስርዓት መሰረት መኖር የቻልን እንደሆነ ንስሐ ግባ የተባለው ነገር ምን ይሆናል? መልስ ያገኛል ማለት ነው። በዚህ መሰረት በሚቀጥሉት ሳምንታት፣ ከሚቀጥለው ሳምንት ጀምሮ በዝርዝር እነዚህን ነገሮች ማየት እንቀጥላለን። እንግዲህ አሁን ቀደም ያየነው ነገር አለ። በቤተ ክርስቲያን እንዴት ልንኖር የሚለው ነገር ከአስፈላጊነት አንጻር በዝርዝር አይተናል። ዛሬ ያነሳኋቸውንና ከዚህ በኋላ የማነሳቸውን ነገሮች በዝርዝር እናያቸዋለን፣ በተግባር እንለማመዳቸዋለን። ከዚያስ እግዚአብሔርን ወደ መምሰል እንመጣለን።
የእግዚአብሔር ስም ለዘላለም ይባረክ። የምንኖረው ብቻችንን አይደለም። እዚህ ቤት ንገሩ፣ አጠገባችሁ ላለው ሰው እዚህ ቤት ብቻችንን አይደለንም በሉት። የቤቱ ባለቤት እግዚአብሔር አለ በሉት። ድገሙና ንገሩ፣ የምንኖረው ብቻችንን አይደለም በሉት። የቤቱ ባለቤት እግዚአብሔር አለ በሉት። ስለዚህ ሁሉ ነገር ማን እንደሚፈልገው? ባለቤቱ። አሜን ነው። ባለቤቱ፣ እንደ ባለቤቱ የሚፈልገው ነገር ደግሞ confuse አያደርገንም። Manual ኡ እጃችን ላይ አለ። የእግዚአብሔር ስም ለዘላለም የተቀደሰ ይሁን። በቃ confuse አያደርገንም፣ ግራ አያጋባንም። እንደሱ ስንኖር እግዚአብሔር በእኛ ይገለጣል። አሜን። መጨረሻውን ንግግሬ ልናገርና ላብቃ። ይህን ትምህርት እያዘጋጀሁ በተለይ እግዚአብሔር በቤተ ክርስቲያን ይገለጣል የሚለውን ነገር እያሰብኩ በቅርብ ቀን አንድ ሰው ጋር ስንነጋገር እንደዚህ አለኝ። አሜሪካዊ ነውና እኛ እናንተን እየጠበቅናችሁ ነው አለኝ። Especially ደግሞ እናንተ ኢትዮጵያውያን አለኝ። እኛ ሀገር ሄዶ አገልግሎ ያውቃል፣ ሚሽነሪ ሆኖ ያውቃል። በጣም በጥልቀት ያውቃል የእኛን ሀገር ጉዳይና አሁን እዚህ አንድ denomination ይመራልና እንደዚህ ብሎ ነገረኝ። እኛ እናንተን እየጠበቅናችሁ ነው። ለዚች ምድር ተስፋዎች ናችሁ። ንገሩ እስቲ አጠገባችሁ ላለው ሰው ስደተኛ አይደለም በሉት። ንገሩት እባክህ፣ ጩሁበትና ንገሩት። ይሄ የስደተኝነት mentality እግዚአብሔር ያፍርሰው። አንተ ለዚች ምድር በሉት፣ ንገሩት፣ ተስፋ ነህ፣ እየተጠበክ ነው በሉት። ገደለን እኮ ሰይጣን።